ሰላም ኢትዮጵያውያን፣ ዛሬ በአዲስ ቪዲዮ ነው የምንገናኘው። ምናልባት ለቀጣይ ተከታታይ ጊዜዎችም ጊዜያት የሚሆንም በዚህ በአዲስ ቪዲዮ ለረዘም ላለ ጊዜ የምንገናኝ ይሆናል። የሀበሻው community ኢትዮጵያም ያለ ከኢትዮጵያ ውጭም ያሉ የሀበሻው community በዚህ ኮርስ freely ተጠቃሚ እንዲሆን በዩቲዩብ ማስተላለፍ በጣም ጥቅም ይሰጣል ከሚል እሳቤ የመነጨ ነው። እና basically ይሄ ኮርስ የሚመለከተው ምናልባት እድሜያቸው ከ10 አመት እስከ 15 አመት ያሉ ሀበሻ community በኢትዮጵያ የሚኖር ከኢትዮጵያ ውጭም የሚኖረው ወደ coding፣ ወደ computer world እንዴት ራሳቸውን ማስተዋወቅ ይችላሉ። በተለይ በተለይ ደግሞ coding እና programming አሁን በጣም important እና የሚታለፍ ነገር እና በጣም mandatory የሆነ ያለ ነገር ስለሆነ easily የአበሻው community እንዴት ወደዚህ ልጆቹን shift አድርጎ life ኣቸውንም በዚሁ የሚቀጥሉ ከሆነ በዚህ መልኩ መሄድ የሚችሉበትን opportunity ዎች ከመፍጠር አንጻር ማንኛውም ኢትዮጵያዊ ከተለያየ ቦታ ላይ ሆኖ access አድርጎ የሚፈልገውን ማግኘት እንዲችል ታስቦ የተሰራ ነው። እና በቀጣይ የሚተላለፉት ቪዲዮዎች በአጠቃላይ ከኮርሱ የተቀረጹ እና live ተቀርጸው የሚተላለፉ ስለሚሆኑ ምናልባት የቪዲዮ ጥራት ወይም የድምፅ ጥራት ካላቸው live ላይ የተቀረጸ ስለሆነ እሱን ከግምት በማስገባት ከዚህ በኋላ በተከታታይ ኮርሶችን የሚመቸው መውሰድ እንዲችል ተደርጎ ታስቦ የተሰራ ስለሆነ ቀጥታ ወደ ኮርሱ access አድርጎ የሚፈልጉትን ማግኘት ይቻላል ማለት ነው። ቀጥታ ወደ ኮርሱ እንግባ። ወደ ኮርሱ ስንገባ የምታዩት platform Scratch platform ይባላል። ለልጆች የተዘጋጀ በማሳቹሴትስ የቴክኖሎጂ ኢንስቲትዩት የተዘጋጀ ነው። ስለዚህ ልጆቻችሁ easily እዚህ sign up አድርገው ኮርሱን መውሰድ ይችላሉ ማለት ነው። So free platform ነው። ስለዚህ free sign up አድርገው ትክክለኛ information ኣቸውን ሰጥተው sign up አድርገው መለማመድ ይችላሉ ማለት ነው። Nowadays coding፣ ያለ coding ዓለም የሚታሰብ እየሆነ አይደለም። ስለዚህ ኮምፒውተር knowledge ኣቸውን፣ የ programming knowledge ኣቸውን በዚህ መልኩ መጀመር ይችላሉ። ከዛ በኋላ ወደ ተለያዩ የ programming language ኦች በመሄድ ራሳቸውን መቀየር ይችላሉ ማለት ነው። አሁን እንደምታዩት ይሄ Scratch platform ይባላል። Scratch platform እንደምታዩት የተለያዩ ክፍሎች አሉት። ለምሳሌ በቀኝ በኩል የምታዩት የድመቱ ምልክት ያለበት stage ይባላል። ይሄ stage ምንድን ነው? ድመቱ act የሚያደርግበት stage ነው። Of course, so ድመቱ በዚህ platform actor ይባላል ወይም sprite ይባላል። Sprite እና actor interchangeable የምንጠቀምባቸው ስሞች ናቸው። ስለዚህ ይሄ actor act የሚያደርግበት stage ይባላል ማለት ነው። So actor ኡ by itself sprite ተብሎ ነው እዚህ ላይ define የተደረገው እዚህ platform ላይ። So የ actor ኣችሁን ስም መቀየር ይቻላል ማለት ነው። ለምሳሌ የኔ actor አሁን ድመት ከሆነ cat ብዬ እዚህ ላይ ስሙን መቀየር እችላለሁ ማለት ነው። ስለዚህ stage ብለን ካወራን ከዚህ በኋላ ይሄ ነጩ part actor ኦቹ entertain የሚያደርጉበት፣ actor ኦቹ act የሚያደርጉበት ቦታ stage ይባላል ማለት ነው። እዚህ ታች የምናየው የ sprite ወይም actor ኦቹ የሚቀመጡበት ቦታ ማለት ነው። So actor ኦች መርጠን ወደ የምንሰራው ፕሮጀክት ላይ ለምሳሌ ቪዲዮ የምንሰራ ከሆነ ወይ ደግሞ የሆነ የአኒሜሽን ፕሮጀክት የምንሰራ ከሆነ የምንፈልጋቸው ለምሳሌ ድመትና አይጥ የሚሯሯጡ ከሆነ so የአይጥ character ያስፈልገናል ማለት ነው። አንድ ሌላ actor ያስፈልገናል ማለት ነው። ድመት already ያለን actor ሌላ አይጥ ያስፈልገናል ማለት ነው። So ያን actor በምናመጣበት ጊዜ actor ኡ እዚህ ላይ ከጎን ይሆናል ማለት ነው። ስለዚህ actor ኦቹ የሚቀመጡበት ቦታ ነው ይሄኛው። So actor ኦቹን ከዚህ ይሄን እዚህ ታች የሚታየው የድመት ጭንቅላት click ስናደርገው የምናገኘው actor ኦቹን የምንመርጥበት ወይም sprite ኡን የምንመርጥበት ብዙ option ይሰጠናል ማለት ነው። እዚህ ላይ እንደምታዩት magnifying lens ኡ sprite የምንመርጥበት ነው። Click ባደርገው አሁን ለምሳሌ የተለያዩ አይነት sprite ኦች ይሰጡኛል ማለት ነው። So በምፈልገው ፕሮጀክት መሰረት የምፈልገውን actor ካለኝ አማራጭ ውስጥ መውሰድ እችላለሁ ማለት ነው። ለምሳሌ ድመት ብፈልግ የአይጥና የድመት story የምሰራ ከሆነ እዚህ ጋር mouse ብዬ መጻፍ እችላለሁ። ካለ አለ ነው፣ ከሌለ ራሱ develop ማድረግ ይቻላል። Mouse ብዬ ስጽፍ mouse ይመጣል ማለት ነው። እሱን click ሳደርገው እዚህ መጥቶ ይገባል ማለት ነው። So ድመትና አይጥ character ኦች አሉ ማለት ነው። ስለዚህ አስተካክዬ ከዚህ በኋላ እዚህ ላይ ኮድ በመጻፍ እነሱ ማድረግ ያለባቸው ነገሮች እንዲያደርጉ ማድረግ ይችላለሁ ማለት ነው። So basically የ introduction part ስለሆነ በኋላ ፕሮጀክት ላይ ስለምናየው ያን ያህል አሁን እንዴት እሱን መስራት እንደምንችል በኋላ የምንመጣበት ይሆናል። ስለዚህ እዚህ ጋር actor ኦቹን እየመረጥን የምናስቀምጥበት፣ የምንፈልገውን actor እየመረጥን የምናስቀምጥበት ቦታ ምን ይባላል? የ sprite ማስቀመጫ ነው ማለት ነው። እዚህ ላይ ከቀኝ በኩል stage የሚባል አለ። Stage የሚል ጽሁፍ አለ። Stage actually ይሄ stage ነው ብያችኋለሁ። ያ ማለት ምንድን ነው? Stage ኡን decorate ለማድረግ፣ stage ኡን ለማሳመር የምንጠቀምባቸውን background ኦች የምናገኝበት ቦታ ነው። So background ኡን ልክ ይሄኛውን sprite ኡን እዚህ ላይ እንደመረጥን ሁሉ background ኡን ከዚህ መምረጥ እንችላለን ማለት ነው። በነገራችን ላይ sprite ኡን ከመጨረሴ በፊት sprite ኡን መምረጥ እንችላለን ብለናል፣ ግን የራሳችንን sprite develop ማድረግ እንችላለን። እሱ በሂደት ስለምንመጣበት በደንብ እናየዋለን። ይሄኛው ደግሞ surprise sprite ነው። እሱን እንመጣበታለን። ይህንን ከኮምፒውተር ላይ ያለን picture ካለን የምንፈልገውን ለምሳሌ የራሳችንን ምስል ወይም የቤተሰብ ምስል ማስገባት ከፈለግን በዚህ በሚመቸው ማለት ለ Scratch platform በሚመች data format፣ file format ማምጣት እና እዚህ ላይ እንትን ማድረግ እንችላለን። ለጊዜው ግን አሁን sprite already ከተዘጋጀ sprite ላይ ስለምንወስድ ይህም magnifying lens ተጠቅመን መውሰድ እንችላለን ማለት ነው። So በዚህ መልኩ ማስኬድ የምንችል ይሆናል ማለት ነው። እንቀጥላለን። ሌላው ምንድነው ማሳየት የምፈልገው background አለ። እዚህ ጋር background የ stage ኡ background እንትን develop የምናደርግበት ነው። Stage ኡ background ማለት ነው። ለምሳሌ እዚህ ጋር መምረጥ እንችላለን። Background backdrop ይላል። ልክ ቅድም sprite እንደመረጥነው ሁሉ backdrop click ብናደርግ የተለያዩ backdrop ኦች ይሰጠናል ማለት ነው። ለምሳሌ ለአይጥና ለድመት የሚመቸው it can be ቤት ከሆነ so we can find የምንፈልገውን አይነት ቤት መርጠን ለዛ sprite የሚመቸውን background መስጠት እንችላለን ማለት ነው። Basically stage ማለት ነው። Stage ኡን ማስጌጥ እንደማለት ነው። ለምሳሌ ቤትን ባመጣው ቤቱ ገባ ማለት ነው። So ድመትና አይጥ ቤት ውስጥ ማሯሯጥ ወይም የምንፈልገውን story መፍጠር እንችላለን ማለት ነው። በዚህ መልኩ ነው ማዘጋጀት። So ከዚህ በኋላ የምንጽፈው ኮድ ይሄንን ቤትና እነዚህን sprite ኦች base ያደረገ ኮድ ይሆናል ማለት ነው። I hope ግልጽ ይመስለኛል። So ይሄንን skeleton ኡን እያዘጋጀን ነው ማለት ነው የምንሰራው ኮድ። እዚህ ጋር የምናያቸው አንዳንድ እንትኖች አሉ። Sprite ማለት አሁን ለምሳሌ ይሄ mouse ነው። Mouse just mouse ነው። ድመት ከሆነ ማነው አይጥ ከሆነ አይጥ ብለን ማስቀመጥ እንችላለን። Mouse one፣ mouse two ማለት ላይጠበቅብን ይችላል። አንድ ሁለት ሶስት mouse ኦች ካሉ በዛ መልኩ ስሙን መስጠት እንችላለን። ለምሳሌ እዚህ ላይ የምታዩቸው X እና Y የሚባል አለ። X ማለት character ኡን በ X axis ላይ ወደ ግራና ወደ ቀኝ የምናንቀሳቅስበት የ coordinate plane መገለጫ ነው። ለምሳሌ ድመቱ ላይ click እንዳረግኩኝ X axis ኡ አሁን ያለው -156 ላይ ነው ማለት ነው። So Y axis ደግሞ -98 ነው። ለምሳሌ እዚህ ጋር በወስደው ሲቀየር ታዩታላችሁ ቁጥሩ። So ያ ማለት የሚያሳየን ያ character ያለበትን የ X እና የ Y position ነው። ለምሳሌ አይጡ ላይ click ባደርግ ለአይጡ ደግሞ 100 ላይ እና -186 ላይ ነው ያለው። ለምሳሌ አይጡን 0 0 ላድርገው ብል 0 እና 0 ባደርገው ዜሮ ነው -0። So 0 ባደርገው ምንድን ነው የሚሆነው? አይጡ የሆነ center ላይ ሄዶ ይቆማል ማለት ነው። So እነዚህ እንትኖች የሚያሳዩት just character ኡ ወይም actor ኡ የሚቆምባቸውን ቦታዎች ነው የሚያሳየን ማለት ነው። በ X እና በ Y axis ላይ። Y axis ማለት ከላይ ወደ ታች ያለው path ነው። X axis ደግሞ ከግራ ወደ ቀኝ ያለው ማለት ነው። So size ማለት ደግሞ ለምሳሌ ድመቱ በዚህ ቤት ውስጥ ትልቅ ነው ብለን ካሰብን we can reduce size like 50 ብናደርገው ያንሳል ማለት ነው። ለቤቱ I think እንትን ሊያደርግ ይችላል። So 100 ብናደርገው ተመልሶ 100፣ 70 ብናደርገው ለምሳሌ Little bit ከ100 ያንሳል፣ ከ50 ይበልጣል ማለት ነው። So ለዚህ ቤት fit የሚያደርገው የድመት size ይሄ ከሆነ ያን ማድረግ ነው። ድመት ደግሞ logically ከአይጥ ስለሚበልጥ ድመትን 70 ካረግ definitely አይጥ must be, sorry, size ላይ ነው፣ maybe less than 70 ላይ 50 ብናደርገው so አይጥና ድመትን በዚህ መልኩ እንትን ማድረግ ይቻላል። ለምሳሌ እዚህ ጋር ደግሞ direction የሚል ነገር አለ። አሁን click አድርጌ ይህንን ባዞረው አይጡ ላይ ስላለኝ አሁን click ያደረኩት አይጡ ጋር ነው እዚህ ጋር ማለት ነው። So ይሄንን click ባደርገው አይጡ ምንድነው ወደዚህ እንዲዞር ነው የማደርገው፣ ወደዚህ ወደ opposite direction። So -90 ማለት አይቱን ወደዚህ ማዞር ማለት ነው። So አሁን በዚህ መልኩ character ኡን ማዘጋጀት እንችላለን። ግን not necessarily እዚህ ላይ መስራት ላይጠበቅ ይችላል በኮድ። ይህን ሁሉ ስራ ግን በኮድ ነው የምንሰራው፣ manually እዚህ ላይ አንሰራም። ስለዚህ በአጠቃላይ በቀኝ side ያለው የ Scratch platform stage አለ፣ actor አለ፣ sprite። Actor ማለት sprite ነው። እዚህ ላይ ደግሞ sprite ኡን adjust የምናደርግባቸው variable ኦች አሉ። Like የተለያየ ቦታ ላይ ለማስቀመጥ፣ በዚህ side ደግሞ stage ኡን ለማስጌጥ የምንጠቀምባቸው backdrop ኦች ይኖራሉ። So ከ file መውሰድ እንችላለን፣ ራሳችንን develop ማድረግ እንችላለን ማለት ነው። በዚህ መሰረት ይህን የቀኙ side ን በዚህ level ማወቅ ይቻላል። ወደ ግራው side ስንመጣ ኮድ የሚል አለ፣ customs የሚል አለ፣ sound አለ። ኮድ ማለት ይህንን character የምንፈልገውን ፕሮጀክት በምንፈልገው story ወይም በምንፈልገው character እንዲሰራ ለማድረግ የምንጠቀማቸው የ code block ኦች ናቸው። ለምሳሌ motion block ማለት actor ኦቹ መንቀሳቀስ እንዲችሉ የምንጠቀምባቸው ናቸው። Motion block እንደምታዩት በሰማያዊ color እንትን ያሉ ናቸው። So ለምሳሌ move 10 step ብለው ማንን ለምሳሌ ያለውበትን የመረጥኩትን ማወቅ አለብኝ። አሁን ለምሳሌ አይጥ ላይ ሆኜ move 10 step ያልኩት፣ move 10 step ካልኩት he knows that he has to move 10 step። Click ሳደርገው ይሄዳል ይሄዳል ማለት ነው። ስለዚህ ወደ አይጡ እየተጠጋ ነው ማለት ነው። Can see here. So minus 10 step ለምሳሌ move minus 10 step ብለው he will, let me make it a little bit bigger. So minus 10 step ብለው ይመለሳል ማለት ነው። Okay, ራሱን click ሳደርገው ነገር ግን move step ማለት actor ኦቹ እንዲንቀሳቀሱ የማድረጊያ block ኦች ናቸው፣ ኮዶች ናቸው። Already written code ነው፣ ግን እኛ drag እያደረግን እንደ ኮድ ነው የምንጠቀመው ማለት ነው። ሌላው looks ነው። Looks ማለት actor ኡ ምን መምሰል እንዳለበት ነው። ለምሳሌ ድመቱ ላይ click አድርጌ ድመቱ color ኡን እንዲቀይር ማድረግ እችላለሁ። ወይ ደግሞ ድመቱ like የተበሳጨ እንትን እንዲመስል ወይ ደግሞ የሆነ ነገር እንዳወራ፣ ለምሳሌ ድመቱን say hello for 2 minutes ብለው click ባደረገው hello ይላል። Hello ይላል። So በድምፅም ማድረግ ይቻላል። እሱን እየቆየ የምንመጣበት ነው። Looks menu ማለት ድመቱ ምን መምሰል እንዳለበት ነው የሚያሳየን ማለት ነው። ለምሳሌ ደግሞ አለው click ሳደርገው እዚህ ጋር ተመልከቱ። እሱን click ሳደርግ እዚህ ጋር ተመልሶ hello ይላል ማለት ነው። ለ2 ሰከንድ፣ ለምሳሌ 4 ሰከንድ ባደረገው 4 ሰከንድ ያህል hello ብሎ ይቆያል ማለት ነው። So ምናልባት ሌላኛው character መልስ ይሰጠዋል ማለት ነው። ሌላኛው character መልስ እንዲሰጠው እሱም hi ማለት ይችላል። Hello ብሎ 2 minutes ሊመልስለት ይችላል። So ለምሳሌ ሁለቱም አንድ ላይ act እንዲያደርጉ event ላይ ሄጄ when green flag is clicked ማለት when the game is started ማለት ነው። ወይም game ወይም ድርጊቱ ስራ ሲጀመር hello በል እለዋለሁ ማለት ነው። ይሄኛውንም እዚሁ ላይ ኮድ ሳደርገው cat ኡን code ሳደርግለት when green flag is click then say hello እለዋለሁ ማለት ነው። So አሁን ሁለት እዚህ ጋር click ሳደርግ green flag ማለት ይሄ ነው by default ወይ ደግሞ game ኡ ሲጀምር ማለት ነው። So game ኡ ሲጀምር ሁለቱም hello ይባባላሉ ማለት ነው ለ4 ሰከንድ ሁለቱም አንድ ላይ hello። So ግን it doesn't make sense አይደል? ሁለቱ አንድ ላይ hello ማለታቸው። ስለዚህ ምንድን ነው የማደርገው? ለምሳሌ hello የሚለው ድመቱ ከቀደም መቅደም ካለበትና አይጡ በኋላ የሚመልስ ከሆነ so before hello I can just wait him like እስኪ እንዲቆይ ማድረግ እችላለሁ ማለት ነው። Like wait 1 second ልለው እችላለሁ። ድመቱ ተናግሮ እስኪጨርስ ድረስ የሚጠብቅና ይሄ 2 ሰከንድ ጠብቀው ብለው ለምሳሌ ወደዚህ ባመጣ አሁን click ሳደርግ ይሄ hello አለው፣ ጠብቆ ያኛው አዎ hello ይላል ማለት ነው። እሱ ተጠባብቆ እንዲሄድ just illusion መፍጠር ማለት ነው አይን ላይ። So ይሄኛው hello ካለ በኋላ ሰምቶ ነው መመለስ ያለበት እንጂ አንድ ላይ hello ሊባባሉ የመቻል እድላቸው በጣም ዝቅተኛ ስለሆነ በዚህ መልኩ መስራት ይቻላል። So ዞሮ ዞሮ say hello የሚለው የ looks menu ነው። So looks ማለት ድመቶቹ ማነው actor ኦቹ ምን መምሰል እንዳለባቸው፣ ለምሳሌ color ኣቸውን መቀየር ቢያስፈልግ ምን አደርጋለሁ? Change color by something ለምሳሌ change color by ምናምን ብለው hello ካለ በኋላ ደስ ብሎ color ኡን ሊቀይር ይችላል። ማን? ድመቱ። ለምሳሌ እንየው፣ like yeah, ቀየረ color ኡ ማለት ነው። So ደስ አለው ብለን assume ብናደርግ ማለት ነው። So በዚህ መልኩ እንትኖችን መስራት እንችላለን ማለት depends on our story። አሁን story develop እንደምናደርግ ወሳኙ ነገር እሱ ነው። ከዛ በኋላ በዚህ መልኩ እንትኖችን ማስተካከል እንችላለን ማለት ነው። So looks menu basically ያን የሚሰራው ማለት ነው። Delete ማድረግ ስትፈልጉ የሰራችሁትን ኮድ ነው ወደዚህ ማነው ጎትቶ መልቀቅ ነው። Sound ማለት ለምሳሌ በ conversation ውስጥ ድምፅ ካስፈለገ ድምፅ ለማስገባት የሚረዳ ነው። Sound እዚህ ጋር መጥተን click ብናደርግ የ sound ማት እናገኛለን ማለት ነው። Music ምናምን እሱም በኋላ የምንመጣበት ይሆናል። Detail sound ማግኘት እንችላለን ማለት ነው። Sound ኡን መቁረጥ እንችላለን፣ ማፍጠን እንችላለን ምናምን editing መስራት ይቻላል ማለት ነው basically። So ወደ ኮዱ ልመለስ። ኮዱ ከዛ event ማለት event ውስጥ ለምሳሌ when green flag is clicked የሚለውን አሳይቻችኋለሁ። ማለት game ኡ ሲጀምር ምን ላድርግ የሚለውን ይሄ ነው instruction የሚሰጠው። ወይ ደግሞ game ኡ የሚጀምረው ይሄ flag click ሲደረግ ነው፣ ወይ ደግሞ game ኡ የሚጀምረው space key press ሲደረግ ነው። Game ኡ የሚጀምረው sprite ኡ ይሄ sprite click ሲደረግ፣ ይሄ እነዚህ ማስነሻ ነገሮች ማለት ይቻላል። በአብዛኛው basically ሙሉ ለሙሉ ማስነሻ አይደሉም፣ ግን የዛ አይነት ባህሪ ያላቸው block of codes ናቸው፣ ኮዶች ናቸው። ግን ማለት የምንሰራው ፕሮጀክት እንቅስቃሴ ለምሳሌ game ጨዋታ ከሆነ develop የምናደርገው game ኡ እንዲጀምር የምን trigger point ናቸው እነዚህ ማለት ይቻላል። Trigger point blocks ልንላቸው እንችላለን። Control ደግሞ ምን ልክ ስራው በሚሰራበት ጊዜ ወይም acting ኡ በሚሄድበት ሰዓት በምን መልኩ ይሄድ የሚለውን control ያደርጉልናል። ለምሳሌ forever forever ይሰራ ያ ነገር ወይስ ከዛ ነገራችን ላይ እዚህ ላይ red ማለት stop፣ ፕሮጀክቱን stop ማድረግ ማለት ነው። So forever እንደዛ አድርግልኝ የሚለው forever ይሰራል ማለት ነው። ስለዚህ ለምሳሌ ድመቱ ወደዚህ እንዲሄድ አይጧን እስኪነካ ድረስ ባለው እንትን ውስጥ የማስኬደው step ኡን አይች forever ላይሆን ይችላል። Forever ካልኩት አልፎ ሊሄድ ይችላል። Walking ላይ move 10 step ብለው forever ብለው he's just going forever ማለት ነው። አይመለስም ማለት ነው። ለምሳሌ ይሄዳል ማለት ነው። ይጠፋል ማለት ነው። ጠፋ forever ማለት ነው። ግን ለምሳሌ instead of forever repeat until 10 times ብለው ለምሳሌ let me bring him back. Okay, yeah, የዚህኛው ኮድ ስላለ ነው hello የሚለው የቅድሞ፣ እሱን cancel አደርጋለሁ። So ለምሳሌ when green flag is clicked just forever 10 step ብለው 10 step ይሄዳል ማለት ነው። Okay, 10 step ይሄዳል። Just like gliding ነው፣ መጎተት አይነት ነገር ነው። ግን walk እንዲያደርግ ማድረግ እንችላለን። Walk እንዲያደርግ ለማድረግ ደግሞ ለምሳሌ ከዚህ ተነስቶ እዚህ እስኪሄድ ለምሳሌ 20 step ከሆነ 20 step ላደርገው ይችላል። ስለዚህ 20 step ይሄዳል ማለት ነው። Click when green flag is clicked 20 step ሄደ ማለት ነው። ድመቷ ላይ ለመድረስ maybe 30 step ሊሆን ይችላል የሚሄደው። So let me bring him back, then yeah, እሷ ጋር እስኪደርስ በዚህ መልኩ ግን ስናየው just ይሄ የ walking style አይደለም እውነት ለመናገር። So መጀመሪያ ሲመጣ እንደሄደ እንዳይቀር፣ ስለዚህ motion menu ላይ እንመጣና ለምሳሌ ድመቱ አሁን ያለበት ቦታ -169 እና Y -123 ነው። ስለዚህ እዚህ ጋር አመጣና እዚህ ጋር አደርጋለሁ ማለት ነው። Like always ልክ ይሄ code run ከሆነ በኋላ ድመቱ መጥቶ original place ኡን እንዲይዝ ካስፈለገ በዚህ መልኩ መስክ ማድረግ ይቻላል። So ተመልከቱ፣ ይሄ አሁንም click ሳደርግ ተመልሶ እዚህ መምጣት ይኖርበታል ማለት ነው። ከዚህ ነው የሚነሳው ማለት ነው። ይሄን የሚያደርገው ማን ነው? ይሄ go to ምናምን የሚለው ነው ማለት ነው። ወደ original position የሚያመጣው። So በዚህ መልኩ እንትን ማድረግ እንችላለን። ግን ስናየው ድመቱ he's not just walking, he's just like gliding ነው አይደል? Gliding እንዳያደርግ ማድረግ ይቻላል። Glide እንዳያደርግ የምናደርገው costume ውስጥ ነው። Costume ይባላል። Costume ኡ ስታዩት ሁለት አይነት character፣ አሁን stage ኡ ላይ ስታዩት የሚሄድ ነው የሚመስል double double ስነካ ማለት ነው። So እሱን ለማድረግ እዚህ ኮድ ላይ እንመጣና ለምሳሌ repeat 30 times አይደል ያልኩት፣ በ30 ድግግሞሽ ውስጥ አይጧ ጋር ይደርሳል። ግን ሲሄድ he's not looking like he's walking, he's just gliding። So ምንድነው የምናደርገው? Next costume ብናደርግለት እዚህ ውስጥ ማለት ነው ሲንቀሳቀስ ሮጦ ይሄዳል ማለት ነው።
የሚሮጥ ይመስላል፣ ግን ሩጫው ደግሞ አልወደድኩትም አስቀድሞ መሮጡን ካልን ምንድን ነው wait እናደርግለታለን፣ waiting time እንሰጠዋለን ማለት ነው በመሀል። So ለምሳሌ 0.3 ብንለው little bit እንትን ሊያደርግ ይችላል። Yeah, is kind of በጣም ከእንትን ነው 0.3 ሰከንድ መቆየቱ። ለምሳሌ ላውጣና ይሄን እዚህ እንዳለ እስኪ በመሀል ላድርገው። Maybe, yeah, same thing, but he's just looking like he's so እንደዛ ከማደርገው አሁን በጣም ዘገየ። ለምሳሌ 0.003 normal አካሄድ ይመስላል። Anyways, በዚህ መልኩ እንትኖችን መቀየር እንችላለን ማለት ነው። So ምን ለማለት ነው፣ detail ነገር ፕሮጀክት strict የሆነ በቃ normal የሆነ ፕሮጀክት ስንጀምር እሱን ማየት እንችላለን። So ዋናው ነገር takeaway ኡ ምንድን ነው? ከዚህ ምንድን ነው መውሰድ ያለባችሁ? Control ማለት የሆነ ነገር how many times or እንዴት ልስራው የሚለው ነገር control የምናደርግበት method ነው። ለምሳሌ repeat 10 times አሳያችሁ። Forever ማለት ሁልጊዜ አስሩጠው ወይም ሁልጊዜ move አድርገው ወይ ሁልጊዜ የሆነ ነገር follow እንዲያደርግ አድርገው እናደርጋለን። ግን ሁልጊዜ follow የሆነ ነገር follow ሲያደርግ ግን የሆኑ criteria ዎች ይከተል ለማለት ደግሞ if እና then ወይም if else block እናስገባለን። This is called conditional ማለት ነው። በ programming ውስጥ ይሄ conditional ይባላል ማለት ነው። So በዛ መልኩ ፕሮግራሞችን መጻፍ እንችላለን ማለት ነው። በጣም interesting ነው የሚሆነው። ልጆቹ ይወዱታል በጣም ከገባቸው ማለት ነው። ለምሳሌ sensing ያንን እንቅስቃሴ በሚያደርግበት ሰዓት የሆነ ነገር ሲነካ ይሄንን touch ስታደርግ ለምሳሌ conditional ከመጣን ለምሳሌ conditional አለ ብለናል። If touching ለምሳሌ if touching cat mouse, if the cat is touching mouse ብለን ኮድ ማድረግ እንችላለን ማለት ነው። So ለምሳሌ ድመቱ መጥቶ let me make ድመቱ መጥቶ እንዲነካት እናደርግ። ለምሳሌ just when green flag is clicked ምንድን ነው የምናደርገው? Just control repeat 30 times. We did, yes, 30 times ነው ያለው። የቀድሞ ኮድ ነው መልሼ እየጻፍኩ ያለው። ሲነሳ ስንት ላይ ነው የነበረው? እጅስ 160 ምናምን አካባቢ ነው የነበረው። So በዚህ እግሩን ደግሞ walk ያደርግ እንዲመስል እዚህ እናስገባ እና then move 10 step ብለን በዚህ መልኩ አይጧ ጋር እንዲደርስ አድርገነዋል። ታስታውሱ እንደሆነ ደረሰ። ልክ ሲደርስ by default in normal situation like reality ምንድን ነው? ድመት አይጧን ከያዘ መበላቷ ነው ማለት ነው። So መበላቷን ለማሳወቅ ምንድን ነው የምናደርገው? ድመቷ አይጧ እንድትጠፋ ማድረግ እንችላለን። So ወደ አይጧ ኮድ እንሄድና so ምን እናደርጋለን? When green flag is clicked check ማድረግ እንትን ያደርጋል ማለት ነው። So forever እናደርገዋለን። Forever እናመጣ እና ለምሳሌ if it is touched by like sensing ለማሳየት ነው። If touching cat እንለዋለን ማለት ነው። So የምናረጋታለን looks ላይ ሄደን hide እናረጋታለን ማለት ነው። ከተነካች ትጠፋለች ማለት ነው። So አሁን ተመልከቱ። Here you go, goodbye. So በላትን ብለን assume ልናደርግ እንችላለን። So basically interesting ነው። የልጆችንም mentality little bit ያሳድጋል። So የ logical skill ኣቸውንም በደንብ እንትን ያደርጋል። So sensing ን በዛ መልኩ ነው የምንጠቀምበት ማለት ነው። ኦፕሬተር ማለት ለምሳሌ ድመቱ የሆነ ቦታ ላይ እዚህ ላይ jump እንዲያደርግ ከፈለግ ኦፕሬተሮችን እንጠቀማለን። ለምሳሌ ድመቱ ከዚህ distance በላይ፣ ለምሳሌ if the cat is over this ምናምን ብለን ኮድ የምናደርግበት፣ so mathematics የምንጠቀምባቸው logical እንትኖችን በ mathematics የምናሳልጥበት የኮድ አይነት ነው። Just እንትኑ ላይ ስንገባ እናየዋለን ማለት ነው። So variable ማለት variable define ይደረጋል። Variable በአማርኛ በምን መልኩ መግለጽ እንደሚቻል ባላቅም፣ ግን ምንድን ነው የምናደርገው? ፕሮጀክቱን ስንጀምር ለምሳሌ የፍጥነት መጠኑን like ድመቷን ሲያይና ማነው አይጧን ሲያይና ሳያይ፣ ለምሳሌ አይጧ ተበልታለች፣ ስለተበላች ጠፋች forever። ግን after that አሁን hide አድርጊያታለሁ። እንድትመጣ ከፈለኩ መልሼ ምን አደርጋታለሁ? ልክ when green flag is clicked should be showed፣ መታየት አለባት፣ አለበለዚያ ጨዋታው ይሄ በዚህ መልኩ እንትን እናደርጋለን። So variable ማለት variable ለምሳሌ ድመቱ የሚሄድበት speed መቀየር ካለበት we have to define a variable. So variable called define a variable called speed እናደርግና ይህን speed variable ለድመቱ ወይም ለአይጧ assign ማድረግ እንችላለን። So speed define ተደርጓል ማለት ነው። So if like ድመቱን ኮድ የምናደርግ ከሆነ speed እናመጣና በተወሰነ move this speed times speed times ብናደርገው like የተለያየ speed እንዲኖረው፣ like አሁን ይሄ move 10 step ነው ያልነው፣ 10 step ነው always የሚሄደው፣ ግን like ድመቷን ሳይ መጨረሻ ልክ እንደሚያድን ረጋ ማለት ካስፈለገበት ወይም መፍጠን ካለበት እንደዚህ አይነት variable ኦችን ፈጥረን ነው ማለት ነው የምንሰጠው። ስለዚህ በዛ መሰረት understand ያደርገዋል ማለት ነው። Block የሚባለው መጨረሻ ላይ like የተለያዩ ኮዶችን፣ በዛ ያሉ ኮዶችን በአንድ ላይ bunch አድርገን እየጠራን እንድንጠቀም የሚረዳን። ለምሳሌ ይሄ ለምሳሌ ሰፊ ኮድ ነው እንበል፣ ረጅም ኮድ ከሆነ so block እንፈጥራለን ማለት ነው። Block እንፈጥርና ለምሳሌ የ cat ኡ movement block ልንለው እንችላለን። Movement block፣ move block ብለን define ብናደርግ then instead of this ይህን እዚህ ያስገባው እና ከዚ በኋላ ምንድነው የማደርገው? So ይሄ move somewhere ለምሳሌ ወይም green flag is clicked then move እዚህ ያስገባዋል ማለት ነው። ይሄ ማለት already define ተደርጎ ተቀምጧል ማለት ነው። So ይሄን exactly የሚፈልግ ሌላ ሌላ bunch of code ቢመጣ I don't want to write again and again። ይሄኛውን ማለት ነው መጻፍ አያስፈልገኝም። Move ን ጠርቼ አስገባዋለሁ ማለት ነው። Same thing will happen ማለት ነው። So በዛ መሰረት መስራት ይቻላል ማለት ነው። ይሄ ትንሽ advanced level ስንደርስ የምናየው እንትን ነው፣ የምናየው የኮድ አይነት ነው ማለት ነው። So በዚህ መሰረት delete እያደረኩ ነው። አሁን በዚህ መሰረት እነዚህ ኮዶች ጥቅም ከገባን ወይም logic ኣቸው ከገባን we can do የፈለግነውን አይነት አኒሜሽን፣ የልጆች አኒሜሽን መስራት ይቻላል። Whatever ብቻ ለልጆቹ በጣም important የሆነ ነፃ free የሆነ ሶፍትዌር ነው ማለት ነው። Just application ልንለው እንችላለን። So እንዴት ነው ልጆቹ ሊመዘገቡ የሚችሉት የሚለውን ማየት እንችላለን። So ልክ ምንድን ነው የምታደርጉት? Sign up እንትን አለ፣ page አለ። እዛ ላይ sign up አድርጎ ለምሳሌ እዚህ ጋር sign out ባረግ፣ sign out ላርግና ላሳያችሁ። So ልክ እዚህ ጋር እንትን እንዳላችሁ join Scratch team የሚል አለ። በዚህ መሰረት next next እያልን register እናደርጋለን። ልክ register አድርገን ከጨረስን በኋላ we will get that page ማለት ነው። ይህን page እናገኛለን። So ይህን page ካገኘን በኋላ sign in እንላለን። So እናስገባለን እንትናችንን ID ያችንን፣ so sign in እናደርጋለን ማለት ነው። I hope make sense። ከዛ ፕሮጀክት መጀመር ስንፈልግ create project እዚህ ጋር መፍጠር እንችላለን። Or እዚህ ጋር folder የሚመስል icon አለ። እሱን click ስናደርግ እነዚህ በአጠቃላይ የተሰሩ ፕሮጀክቶች ናቸው። So like new project ብለን እንትን ካልን new project አሁን እዚህ ጋር ቅድም የሰራሁት እናንተን ሳሳይ የተፈጠረ ፕሮጀክት ነው ማለት ነው። So እሱን ፕሮጀክት ለምሳሌ ከመውጣታችን በፊት እዚህ ጋር real name እንሰጠዋለን ማለት ነው፣ ለፕሮጀክታችን ማለት ነው። Cat and dog፣ cat and mouse ማለት እንችላለን ማለት ነው። Cat and mouse project፣ cat mouse project ልንለው እንችላለን። So እንትን ሲያደርግ ያው Scratch format ነው የሚሆነው። So በዚህ መልኩ save ማድረግ እንችላለን። So ተመልሰን እዚህ ስንመጣ የምናገኘው የ cat and mouse save ሆኗል ማለት ነው። If you don't need it, we can delete it like this። So በዚህ መሰረት መስራት እንችላለን ማለት ነው። ለምሳሌ just simple የተሰራ game ላሳያችሁ። ለምሳሌ develop የተደረገ game ነው በተማሪዎቹ። ለምሳሌ ይሄ game እንደምታዩት ነው፣ የወሰደው እንትን ቀላል አይደለም። እንደምታዩት ነው። አምስት አራት አይነት sprite ኦች አሉ። Rock ship አለ፣ rocks አለ፣ laser አለ እና game over፣ ያው game ኡ ሲያበቃ የሚያደርገው ነው። ለምሳሌ ይህን game develop ያደረገው ተማሪ ነው። So ለምሳሌ run ላድርገው ብል have to click this one። ይህን click ካደረኩ በኋላ game ኡ ይጀምራል። የምታተኩሰው በእንትን ነው፣ በ space key፣ ምክንያቱም define ሳደርግ በ space key so ከተመታው፣ በ rope ኡ ከተመታው ጨዋታ ያበቃል ማለት ነው። በዛ መልኩ ነው define የተደረገው። So ተነካው በላይኛው rope። So በዚህ መልኩ game ኦችን እየሰሩ መጫወት ይችላሉ። በነገራችን ላይ ልጆች በአሁኑ ሰዓት በ game addicted እየሆኑ ያሉበት ጊዜ ነው። So game እየተጫወቱ addicted ከሚሆኑ game እየሰሩ በዛው የስራውን ጫና ቢያዩት የተሻለ programmer መሆን ይችላሉ። መጫወት ብቻ risk ነው ያለው እና በዚህ መልኩ መስራት እየተሰሩ ራሳቸውን update አድርገው ከቴክኖሎጂ ጋር መተዋወቅ ይችላሉ። ስለዚህ ተከታታይ ምናልባት ኮርሶችን እየቀዳሁኝ ለማስተላለፍ እሞክራለሁ። ምናልባት አንዳንድ እንግሊዝኛ ሊሆን ይችላሉ፣ አንዳንዴ አማርኛ የሚጠቀም ነው። ብዙ ጊዜ አማርኛ ነው ፕላን ያደረኩት። ልጆቹም በተለይ አሜሪካ ያሉ ልጆች አማርኛን በዛው መልመድ ስላለባቸው እሱ ይጠቅማቸዋል ከሚል አማርኛ ነው የተሳሰበው። ግን በ class ሰዓት ላይ ምናልባት እንግሊዝኛ የሚሆን ከሆነ ደግሞ በዛ መልኩ record ከተደረገ እንግሊዝኛ ማስተላለፍ እና ኢትዮጵያም ላሉ ልጆች እንግሊዝኛውን የመልመድ possibility ስለሚኖራቸው በዛ መልኩ ማስተላለፍ እንቀጥላለን ማለት ነው። I hope እንደወደዳችሁ ተስፋ አደርጋለሁ። ጥያቄ እና አስተያየት ካላችሁ drop ማድረግ ትችላላችሁ። ይሄው ነው ለዛሬ ያለን። ምናልባት ከቀጣይ ቀን ጀምሮ real project ነው የምንሰራው። ምክንያቱም introduction part ኡን already ይህን ያልገባው ካለ ቪዲዮውን pause እያደረጉ ማየት ይቻላል። ዋናው ነገር ፕሮጀክቱ በሚሰራበት ሰዓት actually እያንዳንዱ ቦታ ላይ ሄደን ስለምንሰራ ያኔ የበለጠ ግልጽ እየሆነ ይሄዳል። በ introduction ደረጃ ግን በዚህ መልኩ እዚህ scratch.mit.edu ላይ ገብቶ register አድርጎ እንትን ማድረግ ይቻላል ማለት ነው። ምናልባት link YouTube link ኡ ላይ የ address ነው MIT ን address drop አደርግላችኋለሁ። ስለዚህ በዛ በኩል scratch.mit.edu እሱ ላይ ገብታችሁ register አድርጋችሁ you have to be ready ማለት interest ኡ ካላችሁ እና በተለይ ወላጆችም ልጆቻችሁን የምታደርጉ ከሆነ በዚህ መልኩ ready አድርገው ጊዜ ሲኖራቸው እያዩ መማር የሚችሉበትን መንገድ መፍጠር ትችላላችሁ። እንደወደዳችሁ ተስፋ አደርጋለሁ። I think ለዛሬ ይበቃኛል። ቻው።